የጎፋ ዞን ግብርና መምሪያ ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ ታምራት ኃይሌ እንደገለጹት ባለፈው የበልግ እርሻ 67,000 ሄክታር መሬት በላይ በሰብል ተሸፍኖ ምርት ለመሰብሰብ መድረሱን በመጠቆም በመኸር እርሻ ከ4 ሚሊዮን ኩንታል በላይ ምርት ለማግኘት 74,000 ሄክታር የተለያዩ ሰብሎች ለማልማት ዝግጅት መደረጉን ገልጸዋል።
ባለፈው መኸር ከ57,000 ሄክታር በላይ አቅደን ተፈጻሚ ሆኖ ምርት ተገኝቶበታል። በልግ ላይ ደግሞ በዚህ ልክ ንቅናቄ አድርገን የጀመርንበት ሁኔታ አለ። በአጠቃላይ ወደ 71 ሺህ ሄክታር ነው። ከ71 ሺህ ሄክታር በላይ ወደ እርሻ ለማስገባት አቅደን ሰርተን ከ67 ሺህ ሄክታር በላይ ዘር ተዘርቶበታል። ከዛ ያው ምርት አሁን እየተሰበሰበ ነው። የምንጠብቀው ምርት አለ። 74 ሺህ ሄክታር በላይ ነው የአሁኑ የመኸር እቅድ። ከዚህ ከ74 ሺህ ሄክታር ወደ 4 ሚሊዮን በላይ የሚሆን ምርት እንጠብቃለን።
ኃላፊው አክለው በዘንድሮ የምርት ዘመን በቡና፣ በኮረሪማ፣ በዝንጅብልና በአርቲ ምርት ወደ ማዕከላዊ ገበያ በመላክ በክልል ደረጃ ለዞኑ እውቅና መሰጠቱ የተሻለ ስራ እንድንሰራ ያደርገናል ብለዋል።
2014 በእነዚህ በቅመማ ቅመም በተለይ ከዚህ በፊት ብዙ ተሰርቶ አያውቅም፣ እውቅናም የለውም። ግን ዘንድሮ በጣም በጥሩ ሁኔታ በቡናም በአሪቲም በኮረሪማም በዚህ ደረጃ ደረጃ ይዘን ያጠናቀቅን።
በንቅናቄ መድረኩ ተሳታፊ የነበሩት አቶ አጥናፉ አባትና አቶ ሳጴና ሳንኩራ እንደገለጹት የመኸር እርሻን በቅንጅት ለመምራት የተደረገው የንቅናቄ መድረክ ወሳኝ መሆኑን በመጠቆም አካባቢው ለእርሻ ስራ ምቹ ስለሆነ የግብርናውን ዘርፍ ውጤታማ ለማድረግ የማያቋርጥ ምርት በማምረት የምግብ ፍጆታችንን ከመሸፈን አልፎ ለገበያ የሚበቃ ምርት በማምረት የአርሶ አደሩን ኢኮኖሚ በተሻለ መልኩ እንዲያድግ እንሰራለን ብለዋል።
አሁን ላይ ያለውን የምርታማነት ሁኔታ ስናይ በእርግጥ ከቀድሞ የተሻለ ምርት እያገኘን የመጣንበት ሁኔታ አለ። ለዚህ አብነት በበጋ ስንዴ 2014 ላይ ትልቅ ድል አስመዝግበናል። በመስኖ ሌሎች በፍራፍሬ፣ በስራስር፣ በአታክልት ሰብሎች እጅግ በጣም ትርፍ አምርተናል።
በመኸር በዞናችንም ሆነ በወረዳችን ሰፊ ምርት የምናሰባስብ ወይ የምናመርትበት እና አካባቢያችንም ለመኸሩ potential የሆነ አካባቢ እንደሆነ የሚታወቅ ነው።
አሁን ላይ በአዳዲስ መልክ ወደኛ የመጡ ያሉ ቅመማ ቅመም ዘርፎች አሉ፣ እንደነ ሀሪቲ፣ እንደነ ሮዝመሪ። እነዚህም በማስፋት የአርሶ አደሩ ኢኮኖሚ በተሻለ መልክ እንዲሄድና ከዛ ጎን ለጎን ደግሞ ለምግብ ፍጆታ የሚውሉ ሰብሎችንም እጅግ በጣም ቴክኖሎጂን ተጠቅመን፣ መስመር ቴክኖሎጂን ተጠቅመን በተሻለ መልኩ መሬትን አልምተን ተጠቃሚ መሆን እንዳለብን ይሄ መድረክ ትልቅ ስንቅ የሚያሰንቅ መድረክ ነው ብዬ ነው የምወስደው።
የንቅናቄ መድረኩን የመሩት የጎፋ ዞን የመንግስት ዋና ተጠሪና የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ማሩፍ መኩሪያ እንደገለጹት ከባለፈው የእርሻ ወቅት የታዩ ጠንካራና ደካማ ጎኖችን በመለየት አርሶ አደሩን ተጠቃሚ ለማድረግ ልንሰራ ይገባል በማለት በበጋ መስኖ ስንዴ ምርት የታየውን ለውጥ ልምድ የሚወሰድበት ስለሆነ በዚሁ ልክ ጠንክረን ከሰራን ለውጥ እናመጣለን ብለዋል።
የበጋ ስንዴ በውሃ የሞከርንበት መንገድ ልምድ የሚወሰድ የ2014-15 ምርት ዘመን መኸርን ፖለቲካ ትርጉም ሰጥተን ከሰራን ለውጥ ማምጣት እንችላለን።